ኢህአዴግ የተፈተነው የፕሬስ ነጻነትን በሚመለከት በኢትዮጵያ ጋዜጣ ነው። ኢትዮጵያ ጋዜጣ በሁለተኛው ላይ ነው የተከሰስነው እና እስር ቤት የገባነው እና የተደበደብነው። ስለዚህ ኢህአዴግ በመጀመሪያ ገና ከመጀመሪያ አፋፉ ላይ ገና ገና ከመጀመሪያው ነው የዲሞክራሲን ፈተና የወደቀው። ይኸውና ለ3 አስርት ዓመታት አሁንም ባለንበት ቀርተናል። እኛ ባለንበት ቆመን ሌሎች የአፍሪካ ሀገሮች ቀድመውን ሄደዋል። እኛ ያዋለድናቸው የአፍሪካ ሀገሮች ናቸው። እነ ማላዊ፣ እነ ጋና፣ እነ ቦትስዋና፣ እነ ናሚቢያ፣ እነ ደቡብ አፍሪካ በጣም በሚያሳዝን ደረጃ እኛ እንደ ሀገር አዋልደናቸው ከኛ ኋላ ተነስተው ዛሬ እነሱ የነጻነት አየር ይተነፍሳሉ። እኛ ግን የነጻነት አየር የተነፈስን አይደለንም። የዲሞክራሲ ተምሳሌት መሆን የሚገባን እኛ ነበርን። ግን የዲሞክራሲ ተምሳሌት አይደለንም። የአምባገነንነት ተምሳሌት ነን። የዲሞክራሲ ዋልታና ማገር ነው ማለት ይቻላል። ዲሞክራሲ የሚጀምረው እኮ ከዛ ነው። ራስህን ስትገልጽ ነው። በነጻነት መግለጽ ስትችል ነው እኮ። በነጻነት ራስህን ገልጸህ ነው እኮ የምትደራጀው። መብትና ጥቅምህን ለማስከበር የዲሞክራሲ ምን ማለት ነው? መብትና ጥቅምህን የምታስጠብቅበት መንገድ ነው፣ methodology ነው፣ ስርዓት ነው። ይሄንን ለማድረግ መጀመሪያ መነጋገር መቻል አለብህ። በነጻነት ማሰብ አለብህ። ችግር ይደርስብህ ሳትታሰር፣ ሳትደበደብ፣ torture ሳትሆን፣ ሳትሞት ራስን መግለጽ አለብህ። ስለዚህ የዲሞክራሲ መነሻ ከምንም ነገር በላይ በነጻነት የመናገር መብት ነው ማለት ይቻላል። ስለምን በነጻነት ካልተነጋገርክ፣ በነጻነት ሀሳብን መግለጽ ካልቻልክ ምንም ማድረግ አትችልም። መነሻው ነው። ግን አንድ ትልቅ እኛ የተማርነው ነገር አለ ባለፉት 3 አስርት ዓመታት። ይሄ ምንድነው? ይህ መብት ለብቻው ሊከበር አይችልም። አጠቃላይ የዲሞክራሲ መብቶች ሳይከበሩ ሀሳብን በነጻ የመግለጽ መብት ብቻ እንደ ደሴት ልናስከብረው አንችልም። ሀሳብን በነጻ የመግለጽ መብት የአጠቃላይ የዲሞክራሲ መብቶች አንድ መገለጫ ነው። ስለዚህ ሀሳብን በነጻ የመግለጽ መብትን ለይተን ልናስከብር አንችልም። አጠቃላይ ስርዓቱ አምባገነናዊ እስከሆነ ድረስ ሀሳብን በነጻ የመግለጽ መብትን ደሴት አድርገን ልናስከብረው አንችልም። አሁን እስረኞች ቢፈቱም፣ አሁን እንዳልከው የተወሰኑ ነገሮች በኢህአዴግ ውስጥ ቢለዋወጡም ስርዓታዊ ለውጥ ግን አልመጣም። ስርዓታዊ ዲሞክራሲ አልመጣም። እዚህ ላይ ነው ቁልፉ ነጥብ። ስርዓታዊ ዲሞክራሲ እስከምናመጣ ድረስ የዲሞክራሲ መብቶቻችንን ልናስከብር አንችልም ማለት ነው። ሀሳብን በነጻ የመግለጽ መብትን ጨምሮ ማለት ነው። ወይም በነጻነት የመደራጀትን መብት ማለት ነው። የሃይማኖት ነጻነትን ማለት ነው። የጾታ እኩልነትን ማለት ነው። በአጠቃላይ ሁሉም የዲሞክራሲ መገለጫዎች ናቸው። አጠቃላይ።